በሰብአዊ እርዳታ ስም ሊገባ የነበረን የጦር መሳሪያ ህብረቱ ተቃውሟል። በሰብአዊ ድጋፍ ሰበብ የሚደረግን የጦር መሳሪያ ድጋፍ በጣሊያን ቱስካኒ ከተማ የሚገኘው ፒሳ ኤርፖርት ተቃውሞ ቀርቧል። ወደ ዩክሬን የሰብአዊ ድጋፍ ለማድረግ በሚል ሰበብ የጦር መሳሪያ እየተላከ እንደሆነ ደርሰንበታል ያሉ በጣሊያን ከሚገኙ የንግድ ሰራተኛ ማህበራት ህብረት አንዱ ነው። ህብረቱ አባላቱን አስተባብሮ በፒሳ ኤርፖርት ደጃፍ በመገኘት ተቃውሞውን አሰምቷል። በኤርፖርቱ የሚሰሩ ሰራተኞች ጥቆማውን እንደሰጧቸውም አስተባባሪዎቹ ተናግረዋል። ለመላክ የተዘጋጀው ጠመንጃና ሌሎች የጦር መሳሪያዎች እንጂ ምግብ አሊያም መድኃኒት አይደለምም ብለዋል። በፒሳ ኤርፖርት የሚገኙ የተለያዩ ሰራተኞች በተለይ አንድ ጭነትን ወደ አውሮፕላኑ አንወስድም ብለው ማመጻቸው ነው የተነገረው። ምክንያታቸው ደግሞ ምግብና መድኃኒት ሳይሆን ለዩክሬን መንግስት የሚሰጥ የጦር መሳሪያ እንደሆነ በማወቃቸው ነው ሲል ዩኒየኑ በሰጠው መግለጫ ላይም ጠቁሟል። እንዲህ ያለውን ተግባር በጥብቅ እናወግዛለን። በዩክሬን ባለው ችግር ላይ ቤንዚን እንደ ማርከፍከፍ ይቆጠራልም ሲልም ዩኤስቢ የተባለው የሰራተኞች ማህበር ጠቁሟል። ሳውዲ አረቢያ አሜሪካንን ልታስኮርፍ ከጫፍ የደረሰች ይመስላል። የዓለም አቀፉ ገበያ በአብዛኛው በዶላር መሆኑ አሜሪካም ልዕለ ኃያልነቷ ከዓመት ዓመት እንዲሸጋገር አድርጎታል። አሁን ግን አንዳንድ ሀገራቶች በዶላር ከመገበያየት ይልቅ በሀገራቸው ገንዘብ ለመገበያየት መስማማት ከጀመሩ ሰነባብተዋል። ለማሳያነትም ራሽያ ከቻይና ጋር በሩብልና በየን ለመገበያየት ከወር በፊት ተስማምተዋል። ቱርክና ራሽያም በሀገራቸው ገንዘብ ለመገበያየት ወደ መጨረሻው ምዕራፍ እየደረሱ ነው። ህንድ ከራሽያ የምታስገባውንም ነዳጅ በሩፒ ለመገበያየት ከቀናት በፊት ስምምነት ማድረጓም የሚታወስ ነው። ዛሬ ደግሞ ራሽያን ቱዴይ ይዞት በወጣው መረጃ ቻይናና ሳውዲ አረቢያ በቻይና የመገበያያ ገንዘብ የን ለመገበያየት እያጤኑበት ነው ሲል አስነብቧል። ላለፉት 6 ዓመታት ሁለቱ ሀገራት የመገበያያ ገንዘብን ከዶላር ወደ የን ለመቀየር ሲመካከሩ ቆይተዋል። አሁን ጊዜው የደረሰ ይመስላል። የዓለም ነዳጅ ገበያ 80% የሚከናወነው በአሜሪካን ዶላር ነው። ይህ መሆኑ አሜሪካ በባንክ ያላት ተቀማጭ የዶላር መጠን ግዙፍ እንዲሆን አስችሎታል። ላለፉት 50 ዓመታት የአሜሪካ ዶላር በዓለም ገበያ ላይ ተጽዕኖ ከፍተኛ እንደሆነ ይታወቃል ሲልም ዎል ስትሪት ጆርናል ዘግቧል። አሁን ግን በኢኮኖሚ እየፈረጠሙ የመጡ ሀገራት ዶላርን ገሸሽ በማድረግ በራሳቸው ገንዘብ ለመገበያየት እየተስማሙ መሆኑ ዋሽንግተንን ስጋት ውስጥ ጥሏታል። ከ1974 እንደ አውሮፓውያን አቆጣጠር ጀምሮ ሳዑዲና አሜሪካ አንድ ስምምነት አላቸው። ሳዑዲ ነዳጅን ለየትኛውም ሀገር ስትሸጥ በዶላር እንዲሆን፣ እናም በአጸፋው ደግሞ አሜሪካ ሳዑዲ ምንም አይነት የደህንነት ስጋት እንዳይኖርባት ከለላ መስጠት። በዚህ መልኩ 50 ዓመታትን ተሻግረዋል። አሁን ላይ የሁቲ አማጽያን በሳዑዲ ነዳጅ ማውጫ ጉድጓዶች ላይ አልፎ አልፎም ቢሆን ጥቃት ይፈጽማሉ። አሜሪካ ከለላ ሆናለሁ ያለችውን አልተገበረችም። ይባስ ብሎም የሁቲ አማጽያን በሽብርተኝነት አልፈርጅም ማለቷም ሳዑዲን አስቆጥቷል። ስለዚህም ሳዑዲ ሌላ አማራጭን መመልከት ግድ ያላት ይመስላል። ኔቶ የሰላም አስከባሪ ሆኖ ወደ ራሽያ እንዲገባ ጥሪ ቀረበ። የፖላንዱ ምክትል ጠቅላይ ሚኒስትር ክሊንስኪ ናቸው ሀሳቡን ያቀረቡት። ትላንት ከዩክሬኑ ፕሬዝዳንት ዜሌንስኪና ካቢኔዎቻቸው ጋር በኪየቭ ቆይታ አድርገዋል። ኔቶ በሰላም አስከባሪ ስም በዩክሬን እንዲሰማራ ማድረግ አሊያም ሌላ የሰላም አስከባሪ ኃይል ማሰማራት ለሁለት ነገሮች ይጠቅማል። አንድም የሰብአዊ እርዳታዎችን ለማዳረስ፣ ሁለትም ጥቃት ሲፈጸም ምላሽ ለመስጠት ሁነኛ መላ ስለሆነ ብለዋል። ሌላ የፖላንድ ሚኒስትር ደግሞ ራሽያ ከጂ 20 አባል ሀገራት ተሰርዛ በምትኳ ፖላንድ መግባት አለባት ብሎ መናገራቸውም ይታወሳል። ፖላንድ ለዩክሬን 29 የጦር ጀቶችን ለመስጠት እንቅስቃሴ ብታደርግም ከአሜሪካ ግን ተቀባይነት አላገኘም። ምክንያቱ ይሄ በቀጥታ ወደ ሶስተኛው የዓለም ጦርነት ሊያመራ ይችላል በሚል ነው። ሁለቱም የዓለም ጦርነቶች መነሻ አውሮፓ እንደሆነች የሚታወስ ነው።